ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምን አደራችሁ? ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ ዘወትር ማለዳ የሚቀርብላችሁ የማለዳ ቁርስ ፕሮግራማችን ነው። እግዚአብሔር አምላክ ይህንን ማለዳ ስለሰጠን እስቲ እናመሰግንና ወደ ዛሬው የማለዳ ቁርሳችን እንሄዳለን። የዘላለም አምላክ እግዚአብሔር ሆይ፣ ይህንን ማለዳ ስለሰጠህን በኢየሱስ ክርስቶስ ስም እናመሰግንሃለን። በዚህ ማለዳ ደግሞ ያንተ መልካምነት በእኛ በሕይወታችንና በልጆቻችን በአገልግሎታችን በስራዎቻችን ላይ እንዲሆን በኢየሱስ ክርስቶስ ስም እንጠይቅሃለን። ይህንን የማለዳ ቁርስ በጌታ በኢየሱስ ክርስቶስ ስም ባርክልን። ሁሉ ለስምህ ክብር ይሁን፣ በኢየሱስ ክርስቶስ ጌታና ጻድቅ ስም። እንግዲህ የዮሐንስ ወንጌል ምዕራፍ 1ን ነው የጀመርነው። በትናንትናው ዕለት ቁጥር 18ን ተመልክተን ነበረ። በዚህ ክፍል የተመለከትነው ጌታ ኢየሱስ ክርስቶስ እግዚአብሔርን እንዴት እንደተረከልንና ከእግዚአብሔር ጋር እንዴት እንዳስተዋወቀን፣ እንዴት እንዳስታረቀን ለመመልከት ሞክረን ነበረ። ዛሬ የምንመለከተው ቁጥር 19 ላይ ያለውና ቁጥር 19 አነበዋለሁ። እንደዚህ ይላል። አይሁድ አንተ ማን ነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያን በላኩበት ጊዜ ዮሐንስ ምስክርነቱ ይህ ነበር ይላል። እንግዲህ አይሁዶች ለምንድን ነው ግራ የተጋቡት ብለን ልንጠይቅ እንችላለን። ምክንያቱም በመጽሐፋቸው በኢሳይያስ መጽሐፍ ከምድረ በዳ እንደሚመጣና እሱ መንገድ ጠራጊ እንደሆነ በግልጽ የተነገረ ትንቢት እንዳለ ይታወቃል። ነገር ግን ዮሐንስ በመጣበት ጊዜ በጣም በኃይል ነው የመጣው። በእግዚአብሔር ክብር ነው የመጣው። የንስሐ ስብከት እየሰበከና የንስሐ ጥምቀት እያጠመቀ ነው የመጣው። ሲናገርም የእግዚአብሔር መንግሥት እንደቀረበችና ንስሐ እንዲገቡ ጥሪ እያደረገ ነው የመጣው። እንግዲህ በዛን ዘመን ደግሞ ብዙ ሰዎች አይሁዳውያኖች ወደ መጥምቁ ዮሐንስ ሄደው ንስሐ ይገቡ ነበር። ንስሐ መግባት ብቻ ሳይሆን ይጠመቁም ነበርና ይህ ሁኔታ አይሁዶችን ወይም ደግሞ ሊቀ ካህናቶችን፣ ሌዋውያኖችን ግራ አጋብቷቸው ነበር ወይም ግራ ተጋብቶ ነበር። በዚህ ጊዜ ሊጠይቁት አስፈለጋቸውና ወደ እርሱ መልእክተኞችን ላኩ። በዚህ ጊዜ ነው ዮሐንስ ምስክርነት መስጠት እንዳለበትና መናገር እንዳለበት የተናገሩት። ለምን ይህንን አደረጉ ብንል ማቴዎስ 3:1-2 ላይ ሄደን ስንመለከት በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለች ንስሐ ግቡ ብሎ በአይሁድ ምድረ በዳ እየሰበከ መጣ ይላል። ይህ ጠንካራ መልእክት ነበር። በዛን ዘመን እንደዚህ አይነት መልእክቶች አልተለመዱም ነበረ። ሌላው ደግሞ መሲህ ይመጣል ብለው ይጠባበቁ ስለነበረ እርሱ ማን እንደሆነ በግልጽ እንዲገልጥላቸው ስለፈለጉ ወደ መጥምቁ ዮሐንስ ሰዎችን ልከው ነበረ። ነገር ግን መጥምቁ ዮሐንስ በጣም የሚገርመው ነገር ወደ ራሱ አላመለከተም። ይህን ዕድል እስቲ ዛሬ ልጠቀምበት፣ እስቲ እኔን ከፍ ከፍ ያርጉኝ፣ ያክብሩኝ፣ ይቀበሉኝ፣ ትልቅ ዕድል ነው። ዛሬ እኔ ማን እንደሆን ነቢይ መሆኔን እገልጥላቸዋለሁ፣ እኔ ማን እንደሆንኩ እገልጥላቸዋለሁ አላለም። ነገር ግን ያደረገው ምንድን ነው? ቁጥር 20 ላይ ምስክርም አልካደም፣ ምስክርም አልካደም፣ እኔ ክርስቶስ አይደለሁም ብሎ መሰከረ ይላል። ተመልከቱ። እኔ በጣም የገረመኝ ነገር አንድ ነገር አለ። ለምን እንደመጣ የመጣበትን ተልእኮ በትክክል ጠንቅቆ ያውቅ ነበረ። በምድር ላይ ለምን እንደሚኖር፣ ምን እያደረገ እንደሆነ፣ የማን መልእክተኛ እንደሆነ፣ ከእርሱ ኋላ ማን እንደሚመጣ በደንብ ያውቅ ነበር። በደንብ ያውቅ ነበር። ስለዚህም ስለ ራሱ አይደለም የተናገረው።
አይደለሁም አላቸው። ምን እንደሚፈልጉ ገብቶት ነበር። የፈለጉት ክርስቶስ ከሆነ ሊያነግሱት ፈልገው ነበር። ነገር ግን እኔ ክርስቶስ አይደለሁም ብሎ ነው የመለሰላቸው። ዛሬ በዚህ ዘመን ሰዎች ራሳቸውን በሚሾሙበትና እውቅናን ለማግኘት ደፋ ቀና በሚሉበት ሰዓት ወደ ክርስቶስ ኢየሱስ ማመልከት አቁመው ሰዎች ወደ ራሳቸው የሚያመለክቱበት ዘመን ላይ ነው ያለነው። ወገኖቼ ክርስቶስ አገልጋይ አድርጎ ሲጠራን የጠራን ወደ እርሱ እንድናመለክት ነው፣ እርሱን እንድናሳይ ነው። ለዚህ እኮ ነው ዮሐንስ የሐዋርያት ሥራ ምዕራፍ 1 ላይ ቁጥር 8 ጀምሮ ሄደን ስንመለከት እናንተ ምስክሮቼ ትሆናላችሁ ነው ያለው። ስለ ራሳችሁ ትመሰክራላችሁ አይደለም ያለው። በእርግጥም ደግሞ እኛ አንዳችን ልናደርግ አንችልም ያለ እርሱ። በእኛ እንኳን የፈለገ ተአምራት ቢሆን የሚያደርገው እሱ ነው፣ ያደረገው እሱ ነው። ክብሩ የእርሱ ነው። ለእሱ ነው ክብሩን ልንሰጥ የሚገባው። ዛሬ የክርስቶስን ክብር የተሻሙ ብዙዎች አሉ። እኛ ሀገር እኮ በጣም የሚገርም ነው። አንድ ትንቢት ከተናገረ አንድ ሰው ነብይ ነው። አንድ ቀን አንድ መገለጥ ተናግሮ ያ መገለጥ እውነት ከሆነ ነብይ ነው። አጋንንት ካወጣ ነብይ ነው። የጸጋ ስጦታዎች፣ አገልግሎቶች የተረሱበትና ወንጌላዊውም መጋቢውም ነቢይና ሐዋርያ ተብሎ የተጠራበት ዘመን ላይ ነን ያለነው። ሰዎች ሁሉ ዛሬ ሁሉንም ላይሆን ይችላል ወደ ራሳቸው የሚያመለክቱበት ዘመን ላይ ደርሰናል። ራሳቸውን ብቻ የሚያሳዩበት፣ እኔን ተመልከቱ፣ እኔን እዩ፣ ከእኔ የሚወጣው ይሰራል፣ እኔ የምለው ይሆናል፣ እኔ የማደርገው ይሆናል፣ እኔ የምነካው ይሆናል፣ እኔ የማልነካው አይሆንም የሚባልበት ዘመን ላይ ደርሰናል። ይሄ ትክክለኛ አስተምሮ ነው ወይም ትክክለኛ ነገር ነው ብዬ አላስብም። ምክንያቱም ከዚህ ከመጥምቁ ዮሐንስ ምስክርነት አንድ ትልቅ ነገር ልንማር ያስፈልጋል። ሰዎች ከከተማ ወጥተው እየተከተሉት ብዙ ሕዝብ በእጁ እያጠመቀ ያንን ሁሉ ስብከት እየሰበከ ሰዎች እርሱን ሊያከብሩት በተዘጋጁበት ሰዓት እርሱ ግን no፣ እኔ ክርስቶስ አይደለሁም ብሎ ነው የመለሰው። ዛሬም እኛም አገልግሎታችን፣ ኑሯችን፣ ሕይወታችን፣ ስራችን፣ ድርጊታችን ወደ ኢየሱስ ክርስቶስ የእግዚአብሔር ልጅ የሚያመለክት መሆን አለበት። ወደኛ ማመልከት የለበትም። ምክንያቱም ሁሉ በእርሱ ለእርሱ ነው። ሁሉ በእርሱ ለእርሱ ክብር እንዲሆን ነው። እኛ አንዳች ልናደርግ አንችልም። የመፈወስም ስልጣን፣ የማዳንም ስልጣን፣ የማስነሳትም ስልጣን የለንም። በእኛ ግን አልፎ ይሰራል። በእኛ አልፎ ይፈውሳል። በእኛ አልፎ አጋንንት ያወጣል። በእኛ አልፎ ሰዎች እንዲድኑ ያደርጋል። ሰዎች እንዲመጡ ያደርጋል። ያንን ያደረገው እርሱ በእኛ ሆኖ በእኛ ውስጥ ሆኖ፣ ስለዚህ ያደረገው ባለቤቱ እርሱ ነው። ለእርሱ ሁሌ ክብር ልንሰጥ ይገባል። እንግዲህ እነዚህ ፈሪሳውያኖች ወይም ሰዱቃውያኖች ወይም ደግሞ እነዚህ ሌዊዎች ሌዋውያኖች ዮሐንስን ሲጠይቁት እንኪያስ ማነህ ብለው ጠይቀውት ነበር። ይህንን በነገው የማለዳ ቁርሳችን ዘንድ እንመጣለን። እግዚአብሔር አምላክ ሆይ ይህንን ማለዳ ስለሰጠን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ያንተ ምሕረት ቸርነት ከእኛ ጋር ስለሆነ ክብር ምስጋና ከዘላለም እስከ ዘላለም ለታላቁ ስም ይሁን። በነገር ሁሉ ስለምትረዳን፣ ስለምታግዘን፣ ስለምትደግፈን፣ አቅም ስለምትሆነን፣ ጉልበት ስለምትሆነን፣ ብርታት ስለምትሆነን በኢየሱስ ክርስቶስ ስም እናመሰግናለን። ዛሬም ይህ ማለዳ ይህ ቀን በልጅህ በኢየሱስ ክርስቶስ ስም የተባረከ እንዲሆን እኔንም ወገኖቼንም ይህንን ሚዲያ የሚሰሙትን ሁሉ ትባረካቸው ዘንድ፣ ቀናቸው ብሩህ ይሆን ዘንድ፣ ከክፉ ትጠብቀን ዘንድ በኢየሱስ ክርስቶስ ስም እጠይቃለሁ። ሁሉ ለስምህ ክብር ይሁን። በምትወደው ልጅህ በመድኃኒታችን በጌታችን በኢየሱስ ክርስቶስ ስም አሜን። እንግዲህ like፣ share፣ subscribe ማድረግ አይረሳ። ነገ በተመሳሳይ ማለዳ እስክንገናኝ መልካም ቀን እላለሁ። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።